وكما يقول سيد قطب رحمه الله: قد تسخر الجميلة من الشوهاء، وذات الأولاد من العقيمة، وتسخر الغنية من الفقيرة.
نعم. نعم.
هذا كثير في النساء.
نعم.
ذكروا في سبب النزول يعني أمورا قد تدخل في هذه الآية، ولذلك الله عز وجل وجه النداء: يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم، ولا نساء من نساء عسى أن يكن خيرا منهن. يعني موازين البشر غير موازين الله جل جلاله.
نعم.
ይህ ሰይድ ቁጥብ ረሒመሁላህ እንዳለው ቢጤ ነው። ቆንጆዋ በፉንጋዋ፣ ልጅ ያላት በመሃኒቷ፣ ሀብታሟ በዳሃዋ ላይ ትቀልዳለች፣ ታሾፋለች። ይህ መሰል ጉዳይ በብዛት በሴቶች መሃል ያለ ተጨባጭ ነው። የሱረቱል ሁጁራት አንቀጽን መውረድ ሰበብ አስመልክቶ ዑለማዎች የተለያየ ዘገባዎች ጠቅሰዋል። ይህም በዚህ አንቀጽ ውስጥ የሚካተት ይሆናል። አላህ ሱብሓነሁ ወተዓላ ጥሪውን ያስተላለፈው እንዲህ በማለት ነው። እናንተ ያመናችሁ ሆይ ወንዶች ከወንዶች አይቀልዱ፣ ከእነርሱ የበለጡ ሊሆኑ ይከጀላልና፣ ሴቶችም ከሴቶች አይሳለቁ፣ ከእነርሱ የበለጡ ሊሆኑ ይከጀላልና። ይህ የሚያሳየው የሰው ልጆች መመዘኛ ከአላህ መመዘኛ ፍጹም የተለየ እንደሆነ ነው። የቂያም ቀን በዚች ዓለም የተናቀ፣ የተገፋ፣ ፉንጋ የተባለ ከተከበረው፣ ከታፈረው፣ ከተፈራው በልጦ በተራው ሊሳለቅበት ይችላል። አዎ፣ ዛሬ በዱንያ ላይ የሚሾፍበትና የሚቀለድበት ምናልባት በተፈጥሮ በነበረው ጉድለትና ነውር ወይም ጎሳውና ብሔሩ በማህበረሰቡ ዘንድ የተጨቆነና ዝቅ ተደርጎ የሚታይ ስለሆነ ወይም ሀብትና ንብረት የሌለው ደሃ ችግረኛ በመሆኑ ሊሆን ይችላል። ነገር ግን ይህ ሰው በአላህ ዘንድ ያለው ደረጃና ክብር ከፍተኛና በጣም የላቀ ሊሆን ይመቻል። ለዚህ ደግሞ ከቀደምት አበዎቻችን መካከል ሲሾፍባቸውና ሲቀለድባቸው የነበሩ ምርጥ ምዕመናንን በምሳሌ ማጣቀስ እንችላለን። እንደ ቢላል፣ ዐማርና ሱሄይብ ያሉት ሲቀለድባቸው፣ ሲሾፍባቸው ነበር። ነገር ግን እነርሱ አላህ ዘንድ ያላቸው ክብርና ደረጃ የትና የት ነው? ሁላችንም የምናውቀው ነው። እነኛ በእነርሱ ሲሳለቁና ሲያፌዙ የነበሩትስ የት ናቸው? የት ነው ያሉት? ምን ነበር መጨረሻቸው? ሱብሓነላህ። በመሆኑም አላህ ስብሓነ ወተዓላ ከዚህ አይነቱ ባህሪ ከልክሎናል። በሰዎች ከመሳለቅና ከመቀለድ እንድንቆጠብ አዞናል። በሰዎች መሳለቅ በንግግር ሊፈጸም ይችላል። ምናልባትም በተግባርና በእንቅስቃሴ በምልክትም ሊፈጸም ይችላል። ለዚህም ነው አላህ ስብሓነ ወተዓላ በዚሁ በሱረቱል ሁጁራት አንቀጽ ላይ በስተመጨረሻ ነፍሶቻችሁንም አታነውሩ ያለው። ለምዝ በአረበኛው ቋንቋ ለምዝ በንግግር ማነወር ሲሆን ሐምዝ የሚለው ደግሞ በተግባርና በእንቅስቃሴ ማነወር ነው። በአይን በመጥቀስ፣ ከንፈርን በመለጠጥ፣ ምላስን በማውጣት በመሳሰሉት የሚፈጸም ሊሆን ይችላል። ሰሓባዎች ይህን አንቀጽ በሚገባ ተገንዝበው ተግብረውት ነበር። እንኳን በሰው ልጅ ሊያሾፉ ቀርቶ በእንስሳት ላይ ቢያሾፉ የአላህ ቅጣት እንዳያገኛቸው ይሰጉ ነበር። ዓብዱላህ ብን መስዑድ እንዲህ ብለዋል፣ በውሻ ባሾፍና ብሳለቅ አላህ ስብሓነ ወተዓላ ወደ ውሻነት እንዳይቀይረኝ እፈራለሁ ብለዋል። ሱብሓነላህ። ምክንያቱም በስራው ልክና አይነት ነው አንድ ምንዳ ወይም ክፍያ የሚሰጠው። ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ በእጇ አጭርነቷን እያመለከተች ለሰፊያ ደግሞ ይህነቷ አይበቃህም እንዴ ስትላቸው ይህ ንግግርሽ የባህር ውሃ ቢበጠበጥበት ያደፈርሰው ነበር በማለት ገስጠዋታል። በሌላ ዘገባም ደግሞ እመት አይሻ እንዲህ ብላለች፣ ስለሆነ ሰው ነገርኳቸው። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ለእኔ እንዲህ እንዲህ ቢኖረኝ ወይም ቢሰጠኝ እንኳን ስለ ሰው ባላወጋ እወዳለሁ አሉኝ ትላለች። ይህ እንግዲህ ብዙ ሰዎች የሚዘናጉበትና እንደ ቀላል የሚመለከቱት አንድን ሰው ባረማመዱ ወይም በቁመናው መግለጽ ነው። ነገር ግን በዚህ ክልከላ ውስጥ በመካተቱ ረገድ ከሁሉም የቀረበ ነው። በተለይም ባለንበት ዘመን ኮሜዲና ድራማ በተስፋፋበት ተጨባጭና በዚህ ዙሪያ ሰዎች በተዘናጉበት ችለተኛ በሆኑበት ሁናቴ የሚካተት ለመሆኑ ምንም አያጠራጥርም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።